ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ዛሬ ደግሞ ቆንጆ የሆነ በፍጥነት የምንሰራው የሸዋል ማፍጠሪያ የሚሆን ሳምቡሳን ይዤ የመጣሁት በጣም ቀላልና በፍጥነት ሰርተን የምንጠቀመው አሰራር ነው። ወደ ስራው እንገባለን። ስራውን ስንጀምር መጥበሻ ጥጄ ትንሽዬ የገበታ ቅቤ በግራም ወደ 50 ግራም የሚያክል የገበታ ቅቤ ተጠቅሜያለሁኝ። እሱ ጋል ብሎ ቀለጥ ሲል የተፈጨ ስጋ ነው ያደረኩት። የተወሰነ ለአንድ ቀን የሚበቃን ያህል ነው የምንሰራው። ስለዚህ የተወሰነ ደቃቅ ስጋ አድርጌያለሁኝ። በአትክልትም መስራት ይቻላል፣ በተለያየ ነገር መስራት ይቻላል። እኔ ዛሬ የመረጥኩት በስጋ ነው። በዶሮም መስራት ይቻላል። ዶሮውን ድቅቅ አድርጎ ከትፎ ወይንም ፈጭተን እንደዚህ መጠቀም እንችላለን። ቆንጆ ነው። እሱም የበለጠ ሀሪፍ ነው። እንግዲህ በመቀጠል ደግሞ ሽንኩርት ጨምሬ ያለሁኝ፣ አንድ ተለቅ ያለ ራስ ሽንኩርት ጨምሬ እንደዚህ አንድ ላይ የተወሰነ ካቁላላሁት በኋላ ባሮ ነው የምጨምረው። በጣም ወተት አድርጌ እስኪቁላላ አልጠብቀውም። እንደምትመለከቱት ፈጠን ፈጠን አድርጌ ነው የማቁላላው። ከዛ ነጭ ሽንኩርት ደግሞ ትንሽዬ ጣል አድርጌበታለሁኝ። የተወሰነ ይህንን ከአቁላላሁት በኋላ ቅመማ ቅመሞችን ነው የምጨምረው። አሁን የጨመርኩት ቆንዶ በርበሬ ነው። ግማሽ የሻይ ማንኪያ ቆንዶ በርበሬና ግማሽ የሻይ ማንኪያ ከሙን ጨምሬያለሁ። ጨውም እንደዚሁ ግማሽ የሻይ ማንኪያ ጨምሬያለሁኝ። ይህን እንግዲህ አንድ ላይ እንደዚህ ውሃ እንደምትመለከቱት ምንም አይነት ውሃ አልተፋም። በፍጥነት እንደዚህ ካቁላላሁት በኋላ በመጨረሻ ላይ የድንብላል ቅጠል ወይንም ደግሞ بقدونس parsley ቅጠል እንደ ምርጫችን እንጠቀማለን። ይህን እንደዚህ አድርጌ ይበቃዋል። እንግዲህ አወርድና ወደ ቀጣይ ስራ ነው የምንገባው። ቀጣይ ስራ ይህንን ማብረድ አለብኝ። የተወሰነ እንዲበርድ እንዲጎድጓዳ ሳህን ላይ ገልብጬ እንዲበርድ ተወዋለሁኝ። የተወሰነ ከበረደ በኋላ ያው እንዲያያይዝልን እንቁላል ነው የምጠቀመው እኔ። እንቁላል ሁለት እንቁላል ተጠቅሜያለሁኝ። ያቁላላ ነው በደንብ መብረድ አለበት። ትኩሱን ከጨመርነው የሆነ የመብሰል አይነት ነገር ስለሚኖረው እንቁላሉ መብሰሉን አንፈልግም። በኋላ ስንጠብሰው ስለሚበስል መብሰሉን ስለማንፈልግ እንደዚህ በረድ አድርገን በደንብ እና እንጨምራለን። እንቁላሉን ጨምሬ እንግዲህ አስቀምጨዋለሁ። አሁን ደግሞ የምትመለከቱት የሳምቡሳ ቂጣ ነው። ይሄ የሳምቡሳ እኔ አሁን ዛሬ በሁለት አይነት ነው የሰራሁት። በሳምቡሳ ቂጣም እንደዚህ መስራት ትችላላችሁ። በየሱፐር ማርኬቱ የሚሸጠው ሳምቡሳ ቂጣ እሱን መጠቀም ትችላላችሁ። አለያም ደግሞ ቤት ውስጥ ካለ እንደዚህ የሳምቡሳ ቂጣ ሰርታችሁ ያስቀመጣችሁት እሱን መጠቀም ትችላላችሁ። እኔ የተወሰነውን በዚህ ሰርቻለሁኝ። እንግዲህ የሳምቡሳ ቂጣውን ቆርጬ እንዳይረዝም ጫፍና ጫፉን ቆርጬ ነው ያዘጋጀሁት። አሁን ደግሞ ይሄ የምትመለከቱት በምጣድ ላይ የሰራሁት ቂጣ ነው። የሳምቡሳ ቂጣ ዱቄት፣ ጨውና ትንሽዬ ዘይት አድርጌ በቀጭኑ በጥብጬ ምጣድ ላይ በስሱ ነው የተጠቀምኩት። በጣም በስሱ አድርገን ከዛ ስንቆራርጠው ይህን አይነት ቆንጆ ቂጣ እናገኛለን። አሰራሩ በጣም ቀላል ስለሆነ ያው ማሳየቱ ቪዲዮ ማርዘም ነው ብዬ አላሳየሁም። ይህንን አሰራሩን ከፈለጋችሁ እንግዲህ comment ላይ አስቀምጡልኝ፣ ሰርቼ አሳያለሁኝ። እንግዲህ በዚህ መልኩ ነው እንግዲህ ሁሉንም ጠቅልዬ የምጨርሰው። በጣም ቀላል ነው፣ ለመጠቅለልም ፈጣን ነው። በተለይ ደግሞ በዚህኛው የተሰራው በጣም ጣፋጭ ነው። እኔ ከዛኛው ከሳምቡሳ ቂጣ ይሄኛውን መርጬዋለሁኝ። በጣም በዚህኛው በምጣድ የሰራሁት በጣም ቆንጆና ጣፋጭ፣ ልጆቹም በጣም ነው የወደዱት እና ይሄኛው የበለጠ ቆንጆ ነው። ያም ቆንጆ ነው፣ ግን የበለጠ ይሄ ቆንጆ ነው። ይህን እንግዲህ እንደዚህ ጠቅልለን ስንጨርስ ወደ መጥበሱ ደግሞ እንሄዳለን። ስንጠብስ ብዙ ዘይት አያስፈልገንም። ያደረኩት አንድ ሁለት ማንኪያ ዘይት አድርጌያለሁኝ። እንዲህ መጥበሻውን በደንብ አዳርሼ የጠቀለልኩትን ሳምቡሳ እንደዚህ ባያችሁት መልኩ እንግዲህ ጠብሼ ሁሉንም እጨርሳለሁኝ። እንግዲህ ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ like ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርሱ ይረዳል። Like፣ share ማድረጋችሁን አትርሱ።
ቀጣይ የሚሆነው እንግዲህ ይህንን እንደዚህ ቆንጆ አድርገን ጠብሰን ለገበታ ማቅረብ ነው። ገለባብጠን ማብሰላችንን አንርሳ። በአንድ በኩል ብቻ አዙረን መተው ሳይሆን መብሰሉን እያየን እየገለባበጥን እንደዚህ ቆንጆ ያጠባበስ እንትን ሲኖረው፣ color ሲኖረው እናወርደዋለን። በተመሳሳይ ሁሉንም ጠብሼ ጨርሳለሁኝ። ይህን ይመስላል እንግዲህ ሁሉንም ጠብሼ ጨርሼ ለገበታ አቅርቤያለሁኝ። የዛሬ ስራዬ ይህን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም አዲሶች subscribe በማድረግ ቤተሰብ ሁኑ እያልኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።